ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በአዲስ የልጆች ምግብ ተገናኝተናል። የሚያስፈልገን ነገር apple እና ካሮት ያስፈልገናል። ዛሬ ሁለት አይነት የልጅ ምግብ ነው የምንሰራው ማለት ነው። የመጀመሪያውን ይኸው apple እና ካሮት ያስፈልገናል ማለት ነው ለመጀመሪያው ምግብ። ከዛ እነዚህ ሁለቱንም እንቀቅላቸዋለን። Steam ማድረግም እንችላለን። ከአንዱ አንዱ አድርገን እስኪበስሉ መቆየት ማለት ነው። ከዛ ካሮቱ ይኸው እንደምታዩት ጨምሬዋለሁ። Apple ኡንም ጨመርኩት። ከዛ በፈላ ውሃ እቀቅላቸዋለሁ ማለት ነው። ከ3 እስከ 5 ደቂቃ እቀቅለዋለሁ። ከዛ ቆንጆ ሆኖ ከበሰለ በኋላ እዩት፣ እንደምታዩት እንደዚህ ቆንጆ ሆኖ ከበሰለልኝ በኋላ እንፈጨዋለን ማለት ነው። ድቅቅ አድርገን ከ6 ወር ጀምሮ እስከ 1 አመት የሚሆን በጣም አሪፍ ምግብ ነው። ቀለል ያለ ነው። ለማዘጋጀቱም በጣም ምንም ጊዜ አይወስድም። እዩት፣ እንደምታዩት ትንሽም የፈላበት ውሃ አጥቤ ስለሆነ የከተትኩት የፈላበት ውሃ ትንሽ ጠብ አድርጌበታለሁ ድርቅ እንዳይልብኝ። በተለይ ለ6 ወር ትንሽ ቀጠን ብታረጉት፣ ከ6 እስከ 7 ወር ያሉት ትንሽ ቀጠን ብታረጉት አሪፍ ነው። ይሄ እንደውም ወፈር ይላል። ከዛ ይሄ አንደኛው ምግብ አልቋል ማለት ነው። አሁን ወደ ሁለተኛው ምግብ ስንሄድ ደግሞ የሚያስፈልገን ካሮትና ቆስጣ ነው። እንደ ቅድሙ እንቀቅላቸዋለን ወይ steam እናደርጋቸዋለን ማለት ነው። ከዛ ግን ካሮቱን መጀመሪያ ቀቀልኩት፣ ምክንያቱም ቆስጣው ብዙም እሳት ስለማይችል ውስጡ ያለው ነገርም እንዳይጠፋብን በጣም ማብሰል የለብንም ቆስጣችንን። ይሄ ትንሽ ጠንከር ስለሚል ለብቻው መጀመሪያ እንደዚህ አብስየዋለሁ። ከዛ እንደዚህ በደንብ ከበሰለልኝ በኋላ ቆስጣዬን እጨምራለሁ ማለት ነው። 1 ደቂቃ ራሱ በጣም በቂ ነው። ከ1 ደቂቃ በዛ ከተባለ እስከ 2 ደቂቃ ካበሰላችሁት በጣም ቆንጆ ነው። ብዙም አታብስሉት ቆስጣውን። ከዛ እንደምታዩት በስሎልኝ አሁን እንደ ቅድሙ እንፈጨዋለን ማለት ነው። አሁን እንደ ቅድሙ ፈጭተን እናቀርበዋለን ማለት ነው። ይኸው ሁለት የልጆች ምግብ አሳይቻችኋለሁ። በቁርስ ሰዓትም በምሳም ለእራትም የሚሆን ነው። በጣም ቀላል ቀላል ምግብ ነው ያሳየኋችሁ። ሰርታችሁ ሞክሩት። ይኸው እንደምታዩት የመጨረሻው ምግብ ይሄንን ይመስላል። ስለምትከታተሉኝ በጣም በጣም ነው የማመሰግነው። Subscribe ያላረጋችሁ subscribe በማድረግ የዚህን ቻናል ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቻው።